ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ ይህንን ቪዲዮ ካልሰራሁት በጣም ብዙ ሰዎች ያመልጣችኋል ብዬ ስላሰብኩ ነው ይህን content እየቀረጽኩ ያለሁት። እንደምን አላችሁ? ጆኤል ታላርጊ ነኝ። በዛሬው ቪዲዮ ላይ የማካፍላችሁ በጣም ትላልቅ ለውጦችን እንዳመጣ የጠቀሙኝን የህይወት ምክሮች ነው። እነዚህን ምክሮች እንግዲህ ከተለያየ መጽሐፎች ላይ ወስጃለሁ። እንዲሁም ደግሞ ስኖር life ላይ ይሄን habit በማግኘቴ ወይም ደግሞ ይሄን ነገር በመተግበሬ እጅግ በጣም ጠቅሞኛል የሚለውን ሀሳቦች አካፍላችኋለሁ። ጆኤል ተላርጊ እባላለሁ። የቴክኖሎጂ content creator ነኝ። ከ500,000 በላይ ተከታዮችን በ social media ማፍራት ችያለሁ። Digital Construct የተሰኘ የ digital marketing እንዲሁም የ software company create አድርጌ ኢትዮጵያ ውስጥ ካሉ እንዲሁም ደግሞ ከኢትዮጵያ ውጭ ካሉ ድርጅቶች ጋር ስራ መስራትን ችያለሁ። ይህንን ሳደርግ ታዲያ ወጣቶች፣ የኔን ቪዲዮዎች ለምትከታተሉ ሰዎች ለእኔ የጠቀሙኝን ምክሮች ለእናንተ ማካፈል በእጅጉ ፈልጋለሁ። ምክንያቱም እናንተ ለፍታችሁ ወይም ደግሞ በራሳችሁ ሞክራችሁ ከማግኘታችሁ በፊት እኔ የተሳሳትኳቸውን ስህተቶች ሰዎች እንዲማሩበት ወይም ደግሞ ለእኔ የጠቀሙኝን ነገር ለእናንተ ለማካፈል ነው ይህንን ቪዲዮ እየሰራሁ ያለሁት። እንደዚህ አይነት ወሳኝ የሆኑ አስተማሪ ቪዲዮዎች የሚመቻችሁ ከሆነ like፣ subscribe እያደረግን ወደ ቪዲዮዎቹ እንገባለን። ስለዚህ እጅግ በጣም የጠቀሙኝን ወሳኝ ሀሳቦች ላካፍላችሁ። የመጀመሪያው ነጥብ እምቢ ማለትን ልመዱ። በጣም ብዙ ጊዜ ኢትዮጵያ ውስጥ የሚስተዋለው ነገር ይሉኝታ የሚባል ነገር አለ። ብዙ ሰዎች በይሉኝታን አንድ ነገር እሺ ይላሉ። ፈረንጆች የሚሏት አንድ ወሳኝ አባባል አለች። "Every no is a yes to something more important." አንድ important ለሆነ ነገር እያስቀመጣችሁት ነው ያንን no ያላችሁት፣ ለእናንተ priority ያልሆነ ነገር ነው ማለት ነው። ስለዚህ እናንተ ማደግ የምትችሉባቸውን ነገሮች መሄድ እየቻላችሁ ዝም ብላችሁ በይሉኝታ እሺ እሺ እያላችሁ ማደግ እንዳትችሉ የሚያደርጋችሁ አንደኛው ትልቁ ችግር ነው። እነዚህ ምክሮች እንግዲህ አሁን ከራሴ perspective የምነግራችሁ YouTube ላይ በጣም ብዙ ቪዲዮዎችን ተመልክቻለሁ። በእርግጠኝነት እናንተም life ኣችሁ ላይ maybe confused ሆናችሁ ወይም ደግሞ እንዴት ነው እድገት የሚመጣው፣ እንዴት ነው ህይወቴ ላይ ለውጥ የማመጣው የሚሉ አይነት ቪዲዮዎች ስትፈልጉ ይሄንን ቪዲዮ ተመልክታችሁት ይሆናል። ነገር ግን ኢትዮጵያ ውስጥ ያለው ነገር ኢትዮጵያ ውስጥ ነው የሚቀረው። ያ ማለት international ሌላ ሀገር ላይ የሚሰሩ content ኦች እነዚህን የእኛን ሀገር ባህል ላያስተውሉት ይችላሉ። ስለዚህም ኢትዮጵያ ውስጥ የኖራችሁ ከሆነ እምቢ ማለትን በተቻለ መጠን መልመድ አለባችሁ። አስፈላጊ ለሆኑ በቤተሰብ መታዘዝ፣ ሌሎች ነገሮችን አይደለም ምለው፣ በቃ እምቢ ማለት ያለባችሁን ሰዓት ታውቃላችሁ ራሳችሁን ለማሳደግ። ይሄኛው ነበረ የመጀመሪያ ምክር። በሁለተኛነት ደግሞ እኛ ሀገር ላይ ትምህርት በጣም ትልቅ value ተሰጥቶታል። ነገር ግን like በዛ ውስጥ የምታገኙትን እውቀት፣ በዛ ውስጥ የምታሳልፉትን ልፋቶች ብቻ ሳይሆን በቃ at the end የምታገኙትን ዲግሪውን ነው። ስለዚህ የትም ፍጪው ዱቄቱን አምጪው የሚባል አባባል አለ እና አብዛኛው ሰው ዲግሪውን ይዘዋል፣ ግን በመሀል process ኡ ላይ እውቀቱን market ላይ ሄዶ problem solve ማድረግ ላይ ትልቅ gap አለ። እውነቴን ነው የምላችሁ። በእኔ ቦታ ሆናችሁ አሁን ያለሁበት ስራ ላይ በጣም የብዙ ሰዎችን CV እመለከታለሁ። ከብዙ ዩኒቨርሲቲዎች ዲግሪ ይዘው መጥተዋል፣ ማስተርስም ያላቸው አሉ። ነገር ግን ለስራ interview በምናደርጋቸው ሰዓት ለእኛ በጣም important የሆነው ማስተርስ እንዲሁም ዲግሪ ሲኖራቸው ደስ ይለናል። ምክንያቱም ዲስፕሊናቸውን ያሳያል። በ4 ዓመት ውስጥ፣ በ2 ዓመት ውስጥ አንድ ትምህርት ቤት፣ አንድ ተቋም ላይ ስለ አንድ ትምህርት focus አድርገው ተምረዋል፣ እውቀት ይዘዋል ብለን ነው የምናስበው። ነገር ግን እውነታው ያ አይደለም። አብዛኛው ሰው ዲግሪውን እንዲሁም ማስተርሱን ያለው እንጂ market ላይ ወጥቶ solve የሚያደርገውን ችግር፣ የሚፈታውን ችግር አይደለም የሚያስተውለው። እንደኛ አይነት ተቋማት ደግሞ የምንፈልገው ቀጥታ ስራችን ላይ ትልቅ ለውጥ የሚያመጡ፣ ገቢያችን እንድንጨምር እንዲረዱን ነው። ስለዚህ እነዚህን ሰዎች መልሰን ከትምህርት ቤት አውጥተን እኛ መስሪያ ቤት ውስጥም ሌላ ትምህርት ቤት ውስጥ ነው የምናስገባቸው ማለት ነው። ስለዚህ ትምህርት ብቻ መባል የለበትም፣ skill ኦችን መያዝ አለባችሁ። የመጀመሪያው ነገር ዲግሪ ካላችሁ ለምሳሌ ያንን ዲግሪ ስትይዙ በተቻለ መጠን፣ already ዲግሪው ካላችሁ ምንም ማድረግ አትችሉም። ዲግሪውን ከያዛችሁ በኋላ market ላይ የሚፈለጉ in demand የሆኑ skill ኦችን research በማድረግ እነሱን ክህሎቶች በማዳበር problem ኦችን solve ለማድረግ አስቡ። So ትምህርት ትምህርት አትበሉ ብቻ ያልኩት የ formal education ዲግሪ ማግኘት፣ masters፣ PhD ውን ነው እንጂ እውቀቶችን፣ አዳዲስ emerging ቴክኖሎጂዎችን research አድርጋችሁ በደንብ በትልቁ ደግሞ problem ኦችን solve ማድረግ ትችላላችሁ። ቀጣሪዎች ምን አይነት ሰው እንደሚፈልጉ ታውቃላችሁ። እነሱ ተቋም ላይ ለውጥ የሚፈጥሩ ሰዎች፣ ይሄን ዲግሪ አለኝ፣ ይሄ ማስተርስ አለኝ ሳይሆን ይሄንን ፕሮጀክት ሞክሬያለሁ፣ እናንተ ተቋም ላይ ይሄን ነገር መስራት ብትችሉ ወይም ይሄን ነገር implement ብታደርጉት እንደዚህ አይነት የገቢ ለውጥ፣ እንደዚህ አይነት performance ለውጥ ታገኛላችሁ። በዚህ መልክ ጊዜያችሁን የሚቆጥብ ፕሮጀክት ነው፣ ከእናንተ ጋር ብሆን ውጤታማ እሆናለሁ የሚሉ አይነት ስትራቴጂዎችን የምታገኙባቸውን skill ኦች፣ ዲግሪያችሁን ወይም masters ኣችሁን enhance ሊያደርጉላችሁ የሚችሉ ፕሮጀክቶችን መስራት ነው። ትምህርት ቤት ውስጥም ልትሆኑ ትችላላችሁ፣ ከትምህርት ቤት ውጭ እንጂ PhD ውን masters ና ዲግሪውን ብቻ ስለያዛችሁ በጣም ስኬታማ ትሆናላችሁ ማለት አይደለም። አሁን ላይ ያለው እውነታ ወይም reality ው ይሄ ነው። ከጥቂት ዓመታት በፊት እንግዲህ ዲግሪውና ማስተርሱ መያዙ ብቻ በጣም በቂ ነበር። አሁን ግን በየዓመቱ በርካታ ሰዎች ዲግሪ፣ ማስተርስ እንዲሁም PhD ን ይይዛሉ። ስለዚህ ተወዳዳሪ ለመሆን ከሰዎችም stand out ለማድረግ problem solver መሆን አለባችሁ። ስለዚህ ትምህርትና ትምህርት ብቻ አትበሉ። Market ኡ ምን እንደሚፈልገውም በራሳችሁ ማየት አለባችሁ። እዚህ ላይ ተሳስቻለሁ። የእናንተ ሀሳብ ምንድን ነው? ሶስተኛው ደግሞ በጣም ገራሚ የሆነው ህይወቴ ላይ ለውጥ ያመጣሁበት ነገር ብዙዎቻችን underestimate እናደርጋለን። ስለዚህ ይህንን concept ያገኘሁት ከ 10x rule ነው። አንድ ነገር እንዲሳካላችሁ ካሰብን ስናቅደው ያንን ነገር 10 እጥፍ ጉልበት ልንሰጠው ይገባል። ለምሳሌ 10,000 subscriber ካለኝ የዩቲዩብ ቻናሌ ላይ እቅዴ ደግሞ 100,000 subscriber እንዲሆንልኝ ከፈለግኩ በቃ ቀጥታ እቅዴን 100,000 subscriber ለማግኘት ብቻ effort ማውጣት የለብኝም። ስለዚህም የዩቲዩብ ቻናሌ ላይ ከ100,000 subscriber የመጀመሪያው እቅዴ 10 እጥፍ የማስብ ከሆነ እኔም የማወጣው effort በዛ ልክ 10 እጥፍ መጨመር አለበት። በሳምንት አንድ ቪዲዮ ከነበረ upload የማደርገው በዛው ልክ በርካታ ቪዲዮዎችን upload ማድረግ አለብኝ። Quantity ው ብቻ ሳይሆን quality ውም። ይሄን ነገር የተማርኩት ከ 10x rule ከግራንት ካርዶን መጽሐፍ ላይ ነበረ። እዚህ መጽሐፍ ላይ በጣም ትልቅ የሆነ አንድ concept ተመልክቻለሁ። Extraordinary result requires extraordinary action። ስለዚህ እናንተ የፈለጋችሁትን እቅድ ለማሳካት 10 እጥፍ ከፍ አድርጋችሁ አቅዱት። ስራችሁንም ስትሰሩ 10 እጥፍ ከፍ አድርጋችሁ ስሩት። ያ በሚሆን ሰዓት እቅዳችሁ የማይሳካበት ምንም ምክንያት የለም የሚል ነው። በጣም ያስገረመኝ concept ነበር። ግን እነዚህን concept ኦች መጽሐፍ ላይ ካነበብናቸው በኋላ life ኣችን ላይ ማንተገብራቸው ከሆነ ምንም ጥቅም የለውም። ስለ መጽሐፍም ጥቅም እጅግ በደንብ እመጣበታለሁ ወደ በኋላ ላይ። እነዚህን ሀሳቦች እናንተ እንድትማሩባቸው ለእኔ በጣም የጠቀሙኝ ሀሳቦች ስለሆነ ለማካፈል ስለፈለግኩ ነው ይህንን ቪዲዮ እየሰራ ያለሁት። በመቀጠል ደግሞ በአራተኛነት ትልቅ የተማርኩት ትምህርት ከ Rich Dad Poor Dad ላይ የገንዘብ አጠቃቀማችንን ነው። አብዛኛውን ጊዜ ትምህርት ቤት ገብተን የምንማረው በጣም ብዙ skill ኦች እንደ chemistry፣ physics፣ even like social ም ገብታችሁ የተወሰነ business class ልትማሩ ትችላላችሁ እንደ ኢኮኖሚክስ። ግን ደሞዛችሁ እንዴት መቆጠብ እንዳለባችሁ፣ ስለዚህ ምን ላይ invest ማድረግ እንዳለባችሁ፣ ስለ ኢንቨስትመንት፣ ስለ asset፣ ስለ liability ብዙ አንማርም። ለዚህ ነው በጣም የተማሩ ሰዎች እንደ ዶክተሮች እንግዲህ ገንዘብ ላይ ሲቸገሩ የምንመለከታቸው፣ because finance ን ትምህርት ቤት ውስጥ አልተማርነውም። ስለዚህ ፋይናንስን ማንበብ አለባችሁ ማለት ነው በራሳችሁ። አንድ በጣም life ላይ እንግዲህ ከጠቀሙኝ ምክሮች አንደኛው asset ና liability ዎችን ለይቶ ማወቅ ነው። 100 ብር ሲኖረኝ ያን 100 ብር asset ላይ ነው ማውለው ወይስ liability ላይ ነው? Saving ምን ያክል amount መሆን አለበት? ምን ላይ invest ላርግ? Liability ማለት በአጭሩ ከእናንተ ገንዘባችሁን ካወጣችሁ በኋላ መልሳችሁ የማታገኙበት ነው። Asset ደግሞ invest አድርጋችሁ passive income ም ሊያመጣላችሁ ይችላል። Value ም ደግሞ appreciate የሚያደርግ ነው። አንድ በጣም ጠቃሚ ነገር ልንገራችሁ። በእኛ ዘመን ላይ በጣም ጥሩ ኢንቨስትመንት የምለው በ low capital asset ሊኖራችሁ የሚችል passive income ሊያመጣላችሁ የሚችል ነገር እንግዲህ እንደ ምሳሌ ማነሳላችሁ የተለያዩ የኦንላይን ፕሮጀክቶች ላይ እንድትሳተፉ ነው። እነዛ ፕሮጀክቶች passive income ሊሰጧችሁ ይችላሉ። ለምሳሌ የዩቲዩብ cow cash channels search አድርጉት። ይሄንን YouTube cow cash channels ቻናሎቹ ከተሳኩ passive income የሚያመጡላችሁ አይነት ቻናሎች ይሆናሉ ማለት ነው። በዚህም እንግዲህ asset ሆነላችሁ የዩቲዩብ ቻናላችሁ። Asset ማለት እንግዲህ የምትገዙት ትልቅ መኪና ወይም ቤት ብቻ መሆን የለበትም። እነዚህ አይነት digital asset ኦችንም በዚህ ጊዜ መያዝ ትችላላችሁ። ስለዚህ ገንዘባችሁን ስታወጡ የማይመለሱ ከሆነ ወይም ደግሞ liability ከሆነ መልሰው ከእናንተ ገንዘብ ይፈልጋሉ ማለት ነው። እነዚህ ሁለት ነገሮች መለየት ይኖርባችኋል። በመቀጠልም የፋይናንስ መጽሐፎችን ለማንበብ ሞክሩ። ትምህርት ቤት ውስጥም አላገኛችኋቸውም፣ ህይወት ላይም ስትኖሩ እጅጉን ይጠቅማችኋል። ገንዘባችሁን አጠቃቀማችሁን ለማስተካከል ፋይናንስ ህይወታችሁን ለመቀየር ከፈለጋችሁ። የመጨረሻው ምክሬ ደግሞ work smart not hard ነው። በተለይ በዚህ ጊዜ ላይ በጣም በታገለ አይደለም ታውቃላችሁ፣ እንደ artificial intelligence አይነት ቴክኖሎጂ ያለበት ጊዜ ነው። ተማሪዎች እንዴት እድለኛ እንደሆናችሁ ብታውቁት፣ ያላስጠኚ ያላስተማሪ እንዴት በርካታ እውቀትን እንደምታገኙ በዚህ ጊዜ እንግዲህ ሰው ከቤቱ ሆኖ በጣም ብዙ ገንዘብን እየሰራበት ያለ ዘመን ላይ ነው ያለ ነው። ስለዚህ information ኖች ሁሉም እንግዲህ ሁሉም ሰው ላፕቶፕ ወይም ስልኩ ላይ ይሄ ሁሉ information ይሄ ሁሉ ነገር አለ። ስለዚህ እንዴት smartly እነዛን ነገሮች focus በማድረግ፣ focus የምትለዋን አስምሩልኝ፣ focus በማድረግ ማደግ ይችላሉ። በጣም በሚያስገርም ሁኔታ እኔም እንግዲህ ብዙ research ኦችም እንደሚያሳዩት 20% effort ኣችሁ ነው 80% result ኦችን የሚያመጣው ብዙ ጊዜ። በዛ ውስጥ እንግዲህ ሁሉም effort የምታወጡበት ነገር ሁሉ ውጤት ያመጣል ማለት አይደለም። ይህንን ተገንዘቡ። System ኦችን build ለማድረግ ሞክሩ። በዚህ ጊዜ distracted ሳትሆኑ ነገር ላይ focus በማድረግ ቴክኖሎጂዎችን ተጠቅማችሁ smartly ለመስራት ሞክሩ። በጣም like ሁሉም ነገር ሁሉም ሰው box ውስጥ የሚያስብ ከሆነ try to think outside the box ነው። በዛሬ ቪዲዮ ላይ በጣም ጠቅመውኛል ያልኳችሁን ወሳኝ ነጥቦች አካፍያችኋለሁ። በተለይ እንግዲህ ከተለያዩ መጽሐፎች ላይ ያገኘኋቸው ነጥቦች እጅግ በጣም ህይወቴን ቀይረውታል። ስለ መጽሐፍ ማንበብ የምላችሁ ነገር ሁላችሁም እንግዲህ በተቻለ መጠን መጽሐፎችን ለእናንተ የሚጠቅሟችሁን productivity፣ self help መጽሐፎችን እንዲሁም የፋይናንስ መጽሐፎችን እንድታነቡ እመክራለሁ። ያ የሚሆንበት ምክንያት ከትምህርት ቤት ውጪ ከተለያዩ ሰዎች የህይወት ተሞክሮ፣ ከተለያዩ ሰዎች የቢዝነስ ውድቀት ተነስታችሁ እናንተ ደግሞ የእነሱን ስህተት ሳትሳሳቱ ከነሱ ስህተት ተምራችሁ ህይወታችሁን እንድታሻሽሉ ይጠቅማችኋል። መጽሐፍ ማንበብ ምናልባት አሰልቺ ሊሆን ይችላል፣ ግን ትክክለኛውን መጽሐፍ አላገኛችሁም ነው የምለው። በመቀጠል ደግሞ habit ነው build የሚደረግ። ስለዚህ መጽሐፍ የምታነቡ ከሆነ ሙሉ መጽሐፉን አትዩት ባንዴ። በቀን ሁለት ገጽ ስታነቡ፣ ቀጣይ ቀን ሶስት ገጽ ስታነቡ እያላችሁ ስታስቡት breakdown ሲሆን በጣም ቀላል ነው። አንድ መጽሐፍን በአጭር ጊዜ ውስጥ በሳምንትና በ2 ሳምንት ቀለል አድርጋችሁ ትጨርሳላችሁ፣ ይህን habit build ካረጋችሁ። በመቀጠል ደግሞ አንድ መጽሐፍ ጀምራችሁ መጨረስ የለባችሁም። ወሳኝ concept ኦቹን ካወቃችሁ፣ በ AI summarize ካረጋችሁ፣ audio book ኡን ከሰማችሁ፣ መርጣችሁ አንዳቸውን ካረጋችሁ ዋናው ፍሬውን ሀሳብ አግኝታችሁ መተግበራችሁ ነው። ይሄ ምን ያደርግላችኋል? አንድን መጽሐፍ ተገንዝባችሁ መጽሐፉ አይምሯችሁ ውስጥ ተቀምጦ ሳይሆን በትክክል ስራችሁ ላይ የምታውሉት ከሆነ ቀጣይም ምን አይነት መጽሐፍ ላንብብ፣ አሁን ያለሁበት ሰዓት ምንድን ነው የሚያስፈልገኝ፣ የፋይናንስ መጽሐፍ ላንብብ ወይስ የ negotiation skill ኤን የሚጨምርልኝ የትኛው ነው ትክክለኛ የሚለውን ትመርጣላችሁ ማለት ነው። በዚህም ቀጣይ እንግዲህ መጽሐፍ ለማንበብ የምትነሳሱት አሁን ካገኛችሁት ውጤት ላይ ተነስታችሁ ነው። በዚህም መጽሐፎችን እንድታነቡ suggest አደርጋችኋለሁ። በተረፈ የዛሬው ወሳኝ የምለው ቪዲዮ ይሄ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ፣ ከዛ በፊት ግን subscribe ያላደረጋችሁ ሰዎች subscribe በማድረግ የደውል ምልክቷን ተጭናችሁ እንደዚህ አይነት ወሳኝ የሆኑ ቪዲዮዎች ይደርሷችኋል። መልካም ጊዜ።